እርስዎ የወይዘሮ አልማዝ ስነ ጊዮርጊስ ባለቤት ኖት አልኳቸው። ነገር ግን ሀገራዊ ጉዳይ ስለመጣ ልገኝ ባለመቻሌ ይቅርታ ጠይቃለሁ። በመንፈስ ግን ከእናንተ ጋር ነኝ። ይሄንን በጣም ደነገጥኩ። ህይወት ወደ ከ40 ዓመት በላይ ወደኋላ ወሰደኝ። ስራ ስጀምር ለማንኛውም ለዚህ ክብር ስላበቁኝ ምስጋናዬ ባሉበት እንዲደርሳቸው ለማለት እፈልጋለሁ። ለዚህ ሁሉ ቁልፍ የሆንሽው አንቺ ነሽ ወይዘሮ አልማዝ። አመሰግናለሁ። ውድ ወይዘሮ አልማዝ፣ የአቶ አጥናፍ ሰገድ ይልማ ቤተሰቦች፣ የተጋበዛችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ ከእናንተ ጋር እገኛለሁ ብዬ መገኘቴንም አረጋግጬ ነበረ። ነገር ግን ሀገራዊ ጉዳይ ስለመጣ ልገኝ ባለመቻሌ ይቅርታ ጠይቃለሁ። በመንፈስ ግን ከእናንተ ጋር ነኝ። ይህንን መልእክት ደግሞ እንግዲህ ልክ ያለሁኝ። አቶ አጥናፍ ሰገድ መጽሐፋቸው ላይ እንድካተት ሌላውን ሁሉ ስራ ጨርሰው ይህንን እንደሚጠብቁ በብዙ ሰዎች በኩል ነው እንዳውቅ ያደረጉኝ። መልእክተኞች ልከውብኛል፣ አስቸግሬያቸዋለሁ። እኔ በበኩሌ እዚህ መጽሐፍ ውስጥ መካተት አለብኝስ ወይ የሚለው ጥያቄ ምላሽ ልሰጠው ስላልቻልኩ ነው ያመነታሁት፣ እግሬን የጎተትኩት። ነገር ግን መጨረሻ ላይ በጽህፈት ቤቴ ኃላፊ በኩል በወቅቱ በነበሩት ቀጠሮ ጠይቀው መጡ። አገኘኋቸው። እኔም ላስረዳ በቃል ብዬ ነበረ ቁጭ ያልነው። ነገር ግን በውይይታችን በጨዋታችን ላይ ባለቤታቸውን አነሱ። ካነሱ እንግዲህ ባለቤታቸውን ወይ አውቅ ይሆናል ወይንም ትልቅ ሚና በዚህ ተጫውተዋል በሚል ነበር ያለፍኩት። አልማዝ አሉ። እንግዲህ አልማዝም የሚባሉ አውቃለሁ ማለት ነው ብዬ ብዙ አልማዞች ፍለጋ ውስጥ ገባሁ። በመጨረሻ ግን ትምህርት ሚኒስቴር ሲሉ ያኔ ደነገጥኩ። ትምህርት ሚኒስቴር ማቃት ከመጀመሪያ ወይዘሮ አልማዝ ስነ ጊዮርጊስ የምትባል ነች። አንቺ ነው የምላት የምትለኝም። ስለዚህ ፍቀዱልኝና አንቺ እያልኩ ነው መናገር የምፈልገው። እና እርስዎ የወይዘሮ አልማዝ ስነ ጊዮርጊስ ባለቤት ኖት አልኳቸው። አዎን አሉኝ። ያን ጊዜ ነው የግል ታሪካቸው ዙሪያ የጻፉትን መጽሐፍ የሰጡኝ፣ የሕይወቴ ሚስጥር የተፈተነ የጋብቻ ኢዮቤልዩ የሚል። ወይዘሮ አልማዝ እዛ አለች። በጣም ደነገጥኩ። ህይወት ወደ ከ40 ዓመት በላይ ወደኋላ ወሰደኝ። ስራ ስጀምር ካወቅኳቸው የመጀመሪያ ሰዎች መካከል ወይዘሮ አልማዝ ነች። አብረን ነው የሰራነው። ወይዘሮ አልማዝ የምትመች፣ ጨዋ፣ ክፉ የማይወጣት ትልቅ ሰው ናት። በዛ ግዙፍ መስሪያ ቤት ውስጥ እጄን ይዛ የመራችኝ ነው። መንግስት መስሪያ ቤትንም ምንም የማውቀው ነገር አልነበረኝም። እና ትልቅ ክብርና ከበሬታና ትልቅ ትዝታ ነው ይዤ ያለሁት። እሳቸው በር ከፈቱልኝ ይህንን እንደገና እንዳስታውሰው። ይህንን ከሰማሁ በኋላ እውነት ለመናገር እኔም ተለወጥኩኝና ይህንን አረጋለሁ ብዬ እሺ ጥያቄዎቹን ይስጡኝ፣ interview ን እንግዲህ እቀበላለሁ ብዬ የተለያየ ነው። ይህ መጽሐፍ ለታሪክ፣ ለሴቶች እኩልነት፣ ለስነ ጽሁፍ ወዘተ ትልቅ አስተዋጽኦ የሚያበረክት ነው። መታወቅ አለበት። ሴቶች የት ድረስ መድረስ እንደሚችሉ ወጣት ሴቶች ከዚህ እያዩ ነው። ትንንሽ ሴቶች የሚያድጉ ህጻናት ይህንን እያወቁ ካደጉ ነው ወሰን የሌለው ክፍት የሆነ ጎዳና አለኝ፣ የትም ልደርስ እችላለሁ ብላ ለማደግ የምትችለው። ስለዚህ በቀላሉ የሚታይ አስተዋጽኦ አይደለም የአቶ አጥናፍ ሰገድ በሴቶች እኩልነት ላይ። እና እኔም በእውነቱ እሳቸው በሕይወት እያሉ ያንን ሁሉ ጥረት አድርገው መልስ ሰጥቻቸው አይተውት እዚህ ውስጥ አካተው ነው የፈጣሪ ጥሪ የመጣውና እድለኛ ነኝ ብዬ ነው የምቆጥረው። ጸጸቱ አይለቀኝም ነበር በመሀል ላይ ቢሰናከልብኝ ኖሮ። አይተውታል፣ approve አድርገውታል። ትንሽ አስተያየት ያለኝ እሱ ላይ፣ ሌሎቹ ከታሪክ ተወስዶ ነው የሚጻፈው። እኔ ግን በሕይወት ያለሁ ስለሆንኩ ፈጣሪ ይመስገንና ጥያቄና መልስ ነው ያደረጉት ከኔ ጋር። አሁን መጽሐፉ ላይ ሳየው ጥያቄዎቹ ስለሌሉ አንዳንዴ ለምንድን ነው እንዲህ የምትለው የሚል ግር ሊያሰኝ ይችላል። እኔ ስለማውቀው በደንብ ገብቶኛል። አንባቢያን ይህንንም እንዲረዱ ለማለት ነው። ለማንኛውም ለዚህ ክብር ስላበቁኝ ምስጋናዬ ባሉበት እንዲደርሳቸው ለማለት እፈልጋለሁ። እሳቸው የአቶ አጥናፍ ሰገድ ነፍስን ፈጣሪ በአጸደ ገነት ያኑርልን፣ ቤተሰባቸውን ይባርክ። ወይዘሮ አልማዝ ስነ ጊዮርጊስን ደግሞ በተለይ ላመሰግን እፈልጋለሁ። ለዚህ ሁሉ ቁልፍ የሆንሽው አንቺ ነሽ ወይዘሮ አልማዝ። አመሰግናለሁ።